አቡ ጀህልም ዋና ተቀናቃኙ የሆነው ዑትባ መገደሉን ሲያረጋግጥ ጊዜ ውስጡ በደስታ ተሞልቶ በፍጥነት ሙስሊሞችን ጨርሶና ወደ መካ ተመልሶ የቁረይሽ አበጋዝ ለመሆን ቸኮለ። እናም እንዲህ ሲል ጮኸ፣ ውረዱ ወደ ሜዳ፣ ውረዱ ወደ ሜዳ፣ የመዲናን ሰዎች እንደ ቅጠል እናርግፋቸው፣ ቁረይሾችን ግን እንዳትገሏቸው ማርኳቸው እንጂ እነሱን ወደ አገራችን ወስደን የነበሩበትን የስህተት መንገድ በመግለጽ አሳይተን ወደ ነበሩበት እምነታቸው እንመልሳቸዋለን አለ። ቁረይሾችም በአንድነት ወደ ሜዳ ለፊልሚያ ሆ ብለው ወረዱ። ረሱሉም ሰለላሁ ዐለይሂ ወአሊህ ሰሃቦቻቸው ካሉበት እንዳይንቀሳቀሱና ባሉበት ሆነው ብቻ በቀስቶቻቸው እንዲከላከሉ አዘዙ። የአላህ መልእክተኛም ለሰሃቦቻቸው እንዲህ ሲሉ ትእዛዝ ሰጡ። ድንገት በኒ ሐሽሞችን ካገኛችኋቸው እንዳትገሏቸው። ምክንያቱም በኒ ሐሽሞች እኔ መካ በነበርኩ ጊዜ እኔን ከቁረይሽ ጥቃት ሲከላከሉ የነበሩ እነሱ ናቸው። አሁንም ቢሆን ወደዚህ ጦርነት የመጡት በግዳጅ እንጂ ፈልገው አይደለም። በተጨማሪም አሉ መልእክተኛው፣ በተጨማሪም አቢ በኽተርንና ወሊድ ኢብን ሂሻምን ካገኛችኋቸው ማርኳቸው እንጂ እንዳትገሏቸው። አቢ በኽተር ማለት እኮ አሉ ውዱ ነቢይ፣ አቢ በኽተር ማለት እኮ ቁረይሾች በእኔ ላይ በአንድነት አምፀው እኔን ለመጉዳት ደብዳቤ ጽፈው ሲፈራረሙ እሱ ተቃዋሚ ነበር፣ ከፈራሚዎችም አልነበረም። እንዲሁም ሐሪስ ቢን ነውፈል፣ ዘዓማ ቢን አስወድና ብለው ጥቂት ሰዎችን ስማቸውን ጠርተው ከዘረዘሩ በኋላ ረሱሉ መካ እንደነበሩ የሰሩትን ኸይር ስራና ተገደው የወጡ መሆናቸውን ለሰሃቦቻቸው ነግረው እኒህን ሰዎች አሉ፣ እኒህን ሰዎች ድንገት ካገኛችኋቸው አደራችሁን እንዳትገሏቸው ማርኳቸው እንጂ ብለው ትዕዛዝ ከሰጡ በኋላ እንዲህ አሉ። ነፍሴ በእጁ በሆነችው ጌታ እምላለሁ፣ የዛሬን ቀን ማንም አኼራን አስታውሶና ትዕግስተኛ ሆኖ አይዋጋም፣ አላህ ጀነት የሚያስገባው ቢሆን እንጂ። የቁረይሾችም ጦር በሱራቃ ቢን ማሊክ በተመሰለው ሸይጣን እየተመራ ወደ ሙስሊሞች ጦር ቀረበ። ምርጡና ውዱ የአላህ ባሪያ ሙሐመድም ሰላሙላሂ ወዐላ አሊህ በጣም ተጨነቁ። በዚህ ጭንቀቱ ውስጥ ሆኖ ሳለ ሳያስቡት እንደ ሰመመን የሆነ እንቅልፍ መጥቶ ሸለብ አረጋቸው። በዚህ ሸለብታ ውስጥ ሆነው ከፈጣሪያቸው እንዲህ የሚል መልእክት መጣላቸው። አይዞህ አይዞህ፣ አትጨነቅ፣ ጅብሪል በ1000 መላኢካ ታጅቦ አንተን ሊረዳ መጥቷል ተባሉ። ጌታችን አላህም ለትክክለኛ ባሮቹ አዛኝና ደጋፊ መሆኑ እርግጥ ነው ጎበዝ። ሙስሊሞች በቁጥራቸው ማነስም ይሁን በትጥቃቸው አለመሟላት ሞራላቸው እንዳይነካና የትግል ወኔያቸው እንዳይወርድና እንዳይሞት መንፈሳዊ የሆነ መሞላትን ፈጣሪያችን አላህ ልባቸውን ሞላው። ከዱንያ ይልቅ አኼራን አስበልጠው እንዲያዩ፣ አይናቸውም የካፊሮችን ቁጥር አሳንሶ እንዲያይ ተደረገ። ፈጣሪያችን አላህም ሙስሊሞቹ የማያዩአቸው ነገር ግን ካፊሮቹ የሚያዩአቸው የሆኑ 5000 መላኢኮችን ልኮ ለሙስሊሞቹ የልብ ልብ፣ ለከሃዲያኑ ደግሞ ፍርሃት በልቦናቸው ውስጥ እንዲቀላቀልባቸው እንዲመረዙ አደረገ። ይህንንም ሁኔታ ጌታችን አላህ በሱረቱ አሊ ዕምራን ከቁጥር 124 እስከ 126 እንዲህ ይገልጸዋል። إذ تقول للمؤمنين ألن يكفيكم أن يمدكم ربكم ب3000 من الملائكة منزلين بلى إن تصبروا وتتقوا ويأتوكم من فورهم هذا يمددكم ربكم ب5000 من الملائكة مسومين وما جعله الله إلا بشرى لكم ولتطمئن قلوبكم به وما النصر إلا من عند الله العزيز الحكيم። ለምእምናንና ጌታችሁ በ3000 መላእክት የተወረዱ ሲሆኑ ቢረዳችሁ አይበቃችሁምን በምትል ጊዜ አስታውስ። አዎን ብትታገሱና ብትጠነቀቁ ከዚህም ፍጥነታቸው ጠላቶቻችሁ ቢመጡባችሁ ጌታችሁ ምልክት ባላቸው 5000 መላኢኮች ይረዳችኋል። አላህም እርዳታውን ለእናንተ ብስራትና ልቦቻችሁ በእርሱ እንዲረኩ እንጂ አላደረገውም። ድልም መንሳት አሸናፊ ጥበበኛ ከሆነው አላህ ዘንድ እንጂ ከሌላ አይደለም አላቸው። ጌታችን አላህም ከሙስሊሞቹ በተቃራኒ የቆሙት ከሃዲያኑ ላይ እንዴት ፍርሃት እንደጣለባቸውና እንዲሸነፉ እንዳደረጋቸው በሱረቱል አንፋል ቁጥር 44 ላይ እንዲህ ገልጾት እናገኘዋለን። وإذ يريكموهم إذ التقيتم في أعينكم قليلا ويقللكم في أعينهم ليقضي الله أمرا كان مفعولا وإلى الله ترجع الأمور። አላህ ሊሰራን የሚገባን ነገር ይፈጽም ዘንድ በተጋጠማችሁ ጊዜ እነርሱን በዐይኖቻችሁ ጥቂት አድርጎ ያሳያችሁንና በዐይኖቻቸውም ላይ ያሳነሳችሁን አስታውሱ። ነገሮችም ሁሉ ወደ አላህ ብቻ ይመለሳሉ አለ። ከዚያም ማምን አለ ጎበዝ። ሶሃባው ሁሉ ሳያውቀው የልብ ልብ ተሰማው። ወደፊት ወደፊት የሚል ወኔ ውስጡን ይንጠው ያዘ። መላይኮችም ከሶሃባው ጋር ተደባልቀው ወደፊት መገስገስ ጀመሩ። በሱራቃ የተመሰለው የቁረይሾች የጦር መሪ የሆነው ሸይጣንም የመላይኮችን መምጣት ባየ ጊዜ ባንዲራውን ጥሎ እግሬ አውጭኝ በማለት ወደ ኋላ ሽሽቱን ተያያዘው። አንዳንድ ቁረይሾችም ሱራቃ ሆይ በዚህ ሰዓት ወዴት ነው የምትሸሸው ሲሉ ጠየቁት። በሱራቃ የተመሰለው ኢብሊስም ተውኝ ተውኝ እባካችሁ እዛው እንደገባችሁበት ተወጡት ብሏቸው ፍርጠጣውን ተያያዘው። አንድኛውም ቁረይሽይ ወደ ሱራቃ ቀርቦ ምን ሆነሃል? ገና ሳይጀመር ሽሽት አለው። ሸይጣንም ተወኝ ባክህ እናንተ የማታዩት የሆነን ነገር አያለሁ ብሎ ጥሏቸው ሄደ። በሸይጣንም ሥራ የተበሳጩት አንዳንድ ቁረይሾችም ሱራቃ ሆይ ለዚህ ሥራ ዋጋህን ትከፍልበታለህ እያሉ ዛቱበት። ሸይጣን ግን መስሚያው ጥጥ ነውና ጥሏቸው ከአካባቢው እልም ብሎ ጠፋ። ሰይድና ጅብሪልም ዓለይሂ ሰላም ረሱሉን እንዲህ ሥራ ሲል አንድ ሥራ ሰጣቸው። ረሱሉም ሰለላሁ ዐለይሂ ወአሊህ ዓሊ ቢን አቢ ጣሊብን ከረመላሁ ወጅሃሁ አንድ እፍኝ አሸዋ ዘግኖ እንዲያቀብላቸው አዘዙት። ዓሊይም ትዕዛዙን ፈጸመ። ረሱሉም ከዓሊይ የተቀበሉትን አሸዋ ወደ ቁረይሾች ረጩትና በአፋቸው እፍ አሉት። ይህም በረሱሉ እጅ ተበትኖ በትንፋሻቸው እፍ የተባለው አሸዋም በኃይለኛ ንፋስ ታጅቦ የቁረይሾችን ፊት እንደ ጅራፍ ይገርፈው ያዘ። ቁረይሾችም ከአንድ ነገር ጋር እንፋለማለን ብለው ወደ ሜዳ ከገቡ በኋላ ከሶስት ነገር ጋር መፋለም ወይንም መጋፈጥ ግድ ሆነባቸው። አንደኛው የሰው ወታደር ሲሆን፣ ሁለተኛው የማይታይ የመላይካ ወታደር ነው። ሶስተኛው በንፋስ የታጀበ አሸዋ ማለት ነው። ቁረይሾችም በንፋስ ታጅቦ የመጣው አሸዋ እይታቸውን ስለጋረደው ዋና ትግላቸው ከሰዎች ጋር ሳይሆን በንፋስ ታጅቦ ከመጣው ከአሸዋው ጋር ሆነ። ይህንንም ያስተዋሉት የአንቢያዎቹ አለቃ ሙሐመድ ሰለላሁ ዐለይሂ ወአሊህ ሶሃቦቻቸውን ሀያ ሀያ ተንቀሳቀሱ፣ ጥቃት ጀምሩ፣ አጥቁ፣ አይዟችሁ፣ አላህ ከኛ ጋር ነው፣ ብንሞትም ሸሂዶች ነን፣ ብናሸንፍም ምንዳችን ጀነት ነው እያሉ ሞራልና ትዕዛዝ መስጠት ጀመሩ። ሶሃባውን በሙላ በሞራልና በወኔ ወደፊት ተንቀሳቀሰ፣ ማጥቃት ጀመረ። ዑመይር ቢን ሐማማ የተባለው ሰሃቢም ወደ ረሱሉ ቀርቦ እንዲህ አለ። አንቱ የአላህ መልእክተኛ ሆይ ከኒህ ካፊሮች ጋር ተዋግቼ ብሞት ሸሂድ እባላለሁ አይደል እንዴ አላቸው። ረሱሉም ሰላሙላሁ ዐለይሂ እንዴታ በደንብ እንጂ ሲሉ መለሱለት። ዑመይር ቢን ሐማምም እጁ ላይ ሊበላ የያዘውን ተምር ወርውሮ ወደ ማዕበሉ ገባ። እስኪገደልም ድረስ ተዋጋ። እዛውም ሸሂድ ሆነ። ዓልይ ቢን አቢ ጣሊብም ዓለይሂ ሰላም ለአንድ ደቂቃ ያክል እንኳን ረሱሉን ከማሰብና ከመጠበቅ ዘንግቶ አያውቅም። ወደ ጦር ሜዳ ይሄዳል።
መስራት ያለበትን ሰርቶ ፈጥኖ ተመልሶ ይመጣና ረሱሉን ያያል። አሁንም ፈጥኖ ወደ ማዕበሉ ይገባል። መታ መታ ያደርግና የኩፋርን አንገት ፈጥኖ ይመለስና ረሱሉን ያያል። ዓሊ ቢን አቢ ጣሊብ ከረመላሁ ወጃሁ በዚህ ሁሉ ጊዜ ሄዶ ሲመለስ፣ ሄዶ ሲመለስ፣ ሄዶ ሲመለስ፣ ሲመላለስ ረሱሉን የሚያገኛቸው ሱጁድ ላይ ሁነው ዱዓ ሲያደርጉ ነበር። ጦርነቱ ወደ መገባደጃው እስከደረሰበት ጊዜ ድረስ ረሱሉ ሰለላሁ ዐለይሂ ወአሊህ ፈጣሪያቸውን ሱጁድ ላይ ሆነው ከመማፀን አልቦዘኑም ነበር። ውጊያውም ተጧጡፎና አቧራው ጢሶ ባለበት ሁኔታ ላይ አስ ቢን ሰዒድ ቢን ዓስ የተባለ ካፊር አይኑ ከአንድ ሙስሊም ላይ አረፈ። አስ ቢን ሰዒድን ለማታውቁት ሰዎች ትንሽ ስለ አስ ቢን ዓስ ልላችሁ ፈለግኩ። አስ ቢን ሰዒድ ማለት ቁረይሽ አለኝ የምትለው ጀግናዋና ከጦር መሪዎቿ መካከል አንዱ ጄኔራሏ ነበር። አስ ቢን ሰዒድ ከጥንት ጀምሮ በቁረይሽ ማህበረሰብ ዘንድ የሚታወቀው በጀግንነቱና በአይበገሬነቱ ነው። አስ ቢን ሰዒድ ስሙ እጅግ ሲበዛ ገናና ነበር። አስ ቢን ሰዒድም ሌሎቹ አንሷሮች ጋር መዋጋቱን ትቶ ቀጥታ ሲገሰግስ ወደ ዑመር ኢብኑል ኸጣብ ሄደ። የአስ ቢን ሰዒድን ወደ እሳቸው መገስገስ ያዩት ዑመር ኢብኑል ኸጣብም ረዲየላሁ አንሁ የአስን ጀግንነት ጠንቅቀው ስለሚያውቁ እግሬ አውጭኝ ብለው መሸሽ መሮጥ ጀመሩ። አስ ቢን ሰዒድም ሌላውን ሰሃባ ሁሉ እንደሌሉ ቆጥሮ ዑመርን ለመግደል ሙጥኝ ብሎ እየተከታተለ ማባረሩን ተያያዘው። የዑመር ኢብኑል ኸጣብን ሽሽት፣ የአስ ቢን ሰዒድን ሙጥኝ ብሎ እሳቸውን ለመግደል ማባረር ድንገት ከርቀት የተመለከቱት ጀግናውና የወንዶቹ ቁንጮ ዓሊ ቢን አቢ ጣሊብም ከረመላሁ ወጅሃሁ ሲከንፉ ወደ እነሱ ሮጡ፣ ደረሱባቸውም። ዓሊይም በዑመርና በዓስ ቢን ሰዒድ መካከል በመግባት ቆመ። አስ ቢን ሰዒድም ዑመርን ለመግደል ግዴታ በሱና በዑመር መካከል የገባውን ወጣት ማለፍ ስለነበረበት ከወጣቱ ጋር ወደ ፍልሚያ ገባ። ዓሊ ቢን አቢ ጣሊብም አስ ቢን ሰዒድን ብዙም ጊዜ ሳይፈጅበት ጭንቅላቱን ከፍለው ጣሉት፣ ገደሉት። ጀግናው ዓሊ ቢን አቢ ጣሊብም ዓለይሂ ሰላም ወንድማቸው ዑመር ኢብኑል ኸጣብን ከመገደል አዳኗቸው። ዑመርም አብዝተው አብዝተው ዓሊይን አመሰገኗቸው። የበድር ጦርነት አልፎ እንኳን ዑመር ኢብኑል ኸጣብ ይህንን ትዕይንት እያስታወሱ ዓልይ ባይኖር ኖሮ እኮ ዛሬ ዑመርን በሕይወት አታገኙትም ነበር እያሉ ዓልይን ያመሰግኗቸውና ዱዓ ያደርጉላቸው ነበር። ይህ በዚህ እንዳለ ምርጡ የአላህ መልእክተኛ እንዲህ ሲሉ ዱዓ አደረጉ። ፈጣሪ ሆይ፣ የዚህ ኡማ ፈርዖኖችን እንዲያመልጡ እድል እንዳትሰጣቸው፣ እዚሁ እኛው እጅ ላይ ወይንም ቀብራቸውን እዚሁ አድርገው። እንደሚታወቀው ምርጡ የአላህ ነቢይ አንድን ነገር አይፈልጉ ወይም አያስቡት እንጂ ካሰቡ ወዲያውኑ ያ ያሰቡት ነገር ይፈጸምላቸዋል። እንኳን ጌታቸውን ጠይቀው ይቅርና ማለቴ ነው። እናም ይህ የረሱሉ ዱዓ ተቀባይነትን አግኝቶ ምን እንደተፈጠረ እስኪ አብረን እንመልከት። ረሱሉም ሰለላሁ ዐለይሂ ወአሊህ ይህን ዱዓ አድርገው ትንሽ እንኳን ሳይቆዩ ኢብን መስዑድ የተባለው ሶሐቢ የአቡ ጀህልን ጭንቅላት ቆርጦ እንደ ዘንቢል ጸጉሩን ይዞ አንጠልጥሎ አመጣውና የአላህ መልእክተኛ ሆይ የምስራች አላቸው። ረሱሉም ሰለላሁ ዐለይሂ ወአሊህ ምስር ብላ አሉት እንደ ሀገራችን አባባል። ኢብን መስዑድም በእጁ የያዘውን ጭንቅላት ወደ እሳቸው ጠጋ አድርጎ ያ ረሱላላህ አቡ ጀህል እኮ ነው አላቸው። ረሱሉም በጣም ተደሰቱ። ደስታቸውም በጥርሳቸው ፈገግታና በፊታቸው መፍካት ተገልጾ ታየ። ቀስ በቀስ የጦርነቱ የማሸነፍ ሚዛን ወደ ሙስሊሞች ማመዘን ጀመረ።
ይህንን ያዩ በርካታ ኩፋሮች መሸሽ መፈርጠጥ ጀመሩ። የቁረይሽ ቁንጮ የሆነው ኡመያ ቢን ኸለፍ የቁረይሽ ጦር እየተሸነፈና እየሸሸ ሲያይ ጊዜ ቀስ ብሎ ልጁን ይዞ ከመገደል ሊያስመልጠው የሚችል መንገድ ማፈላለግ መፈለግ ጀመረ። ኡመያ በዚህ ጭንቀት ውስጥ ሆኖ ሳለ ድንገት የድሮ ጓደኛውንና ከዚህ በፊት ትልቅ ውለታ አድርጎለት የነበረውን ሰው ተመለከተ። ነገር ግን ይህ ሰው ዛሬ እስልምናን ተቀብሎ በተቃራኒ ጦር ውስጥ ያለ ሰው ነበር። ይህም ሰው ማን እንደሆነ ታውቃላችሁ? አብዱራህማን ኢብኑ አውፍ ይባላል። ኡመያም እንደምንም ብሎ ወደ አብዱራህማን በመቅረብ እንዲህ ሲል ተማጸነው። አብዱራህማን ሆይ፣ ስለ ዛሬው ሳይሆን ስለ ትላንቱ ቤተሰብነታችንና ጓደኝነታችን ስትል ከዚህ ጭንቀት አውጣኝ ሲል በሱ ከለላነት ከጦር ሜዳ እሱንና ልጁን እንዲያስወጣቸው ተማጸነው። አብዱራህማን ኢብን አውፍም የረሱሉን አምር ተላልፎና ጥሶ የኡመያን ጥያቄ ተቀብሎና ከለላ ሰጥቶ ከጦር ሜዳ ይዞ ለመውጣት ሲውተረተር ድንገት የኛ የሆነው ሀበሻዊው ቢላል ኢብን ረባህ ከርቀት አዩት። ቢላልም የሚያየው ነገር ህልም ይሁን ቅዠት ወይንስ አይኔ ነው በማለት ሲበር በመሄድ አብዱራህማን ኢብኑ አውፍ ሊያስመልጣቸው ወዳሉት ኡመያና ልጁ ዘንድ ደረሰ። እንደ ቢላል ሁሉ የኡመያን ሽሽት ያዩ ሌሎች ሰሃቦችም ኡመያ ሊያመልጥ ነው፣ ኡመያ ሊያመልጥ ነው በማለት ወደ ኡመያና ልጁ ገሰገሱ። ብዙም ሳይርቁ ኡመያና ልጁ ላይ በመድረሳቸው ክብ ሰርተው መሄጃ አሳጧቸው፣ አስጨነቋቸው። በነገራችን ላይ ኡመያ ማለት ቢላል መካ በነበረ ጊዜ እስልምናን በመቀበሉ ብቻ ራቁቱን እዛ የተቃጠለ አሸዋ ላይ በጠራራ ፀሐይ አስተኝቶና ደረቱ ላይ ትልቅ ቋጥኝ ድንጋይ ጭኖ እስልምናውን እንዲለቅ ወይንም ወደ ክፍረት እንዲመለስ ፊቱን በጫማው እየተረገጠና በያዘው ዱላ ጉንጩን እየወጋ የቁረይሽ ጣዖታትን ስም እንዲጠራ ሲያስገድደው የነበረ አረመኔ ሰው ነው። እናም ቢላልም ሆነ ተከታትለው የመጡት ሰሃቦች በአብዱራህማን ኢብኑ ዐውፍ ሥራ በጣም ተናደዱ። ወዲያውም ተረባርበው ኡመያና ልጁን ገደሏቸው። የአብዱራህማን ቢን አውፍን ፍላጎት ሳይሳካ ቀረ፣ ከተወቃሾችም ሆነ ይላሉ ታሪክ ጸሐፊያን። የረሱል ሰለላሁ ዐለይሂ ወአሊህ ዱዓ ኡመያ ቢን ኸለፍን ካላገኘ ማንን ያገኝ ብላችሁ ነው ጎበዝ። በበድር ጦርነት ጊዜ ይላሉ ሰሃቦች እንደ ዓልይ ቢን አቢ ጣሊብ ትልቅ ጀብድ የሠራ አንድም ሰሃባ አልነበረም። ይህ የሰሃቦች ምስክርነት ምን ያህል እውነት እንደሆነ ኢንሻአላህ በስተኋላ የምናረጋግጠው ይሆናል። ፀሐይም በተዘነበለች ጊዜ የቁረይሾች መሸነፍ እየተረጋገጠ መጣ። ጦርነቱም ተፋፋመ። አብዛኛው ቁረይሺ እንደ ቄራ ከብት እዛም እዛም ሬሳው ይታይ ገባ። ገና መሃል ሳይደርሱ የጓደኞቻቸውን ሊያውም ጀግና የሚሏቸውን ሬሳ እዛም እዛም ረሃብ እንደገደለው እንስሳ ወድቆ የተመለከቱት ቁረይሾች በደጋጎቻቸው የደረሰ በእኛ እንዳይደርስ ብለው መሸሽ መፈርጠጥ ጀመሩ። ካሁን ካሁን ይደርሱልናል ብለው መሃል ሁነው በሞራል ይዋጉ የነበሩት ቁረይሾችም ያግዙናል ያሏቸውን ጓደኞቻቸውን መሸሽ ከርቀት ሲያዩ የመዋጋት ሞራላቸው ሞቶ ራስን የማዳን ጥበብ የሚለውን መጽሐፍ እያነበቡ መሸሽ መፈርጠጥ ጀመሩ።